በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላልጠይቁ አካላት በስም በአካል በግብር ሶስት ብል በባህሪ በሕልውና በአገዛዝ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ተአምር ማንበብ እጀምራለሁ። ወእምዝ ፀንሰት አቅሌስያ አመ 29 ለወርኃ መጋቢት ወኮነ ልደቱ አመ 29 ለወርኃ ታኅሳስ ወመጽአ ገብርኤል መልአክ ተመሲሎ ከመ ሰብእ። ከዚህ በኋላ አቅሌስያ በመጋቢት 29 ቀን ጸነሰች። በታኅሳስ 29 ቀንም ደምግባቱ ያማረ ልጅ ወለደች። መልአኩ ቅዱስ ገብርኤልም በሰው አምሳል መጥቶ የዚህ የልጅሽ ስሙ ገብረ መንፈስ ቅዱስ ይሁን አላት። ከዚያን ጊዜ ጀምሮ መልአኩ ቅዱስ ገብርኤል እንዳወጣለት ስሙ ገብረ መንፈስ ቅዱስ ተብሎ ተጠራ። በዚያ ቀንም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ። ዳግመኛ ከጨለማ ወደ ብርሃን ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጂቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህች ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህ በኋላ እናቱ አላቀፈችውም፣ ጡቷንም አልጠባም። ያን ጊዜም ከዚያ የነበሩ ይህንን ታምራት ያዩ አደነቁ። እናቱም አደነቀች፣ እጹብ እጹብ አለች። ከ3 ዓመት በኋላም እግዚአብሔር መልአኩ ቅዱስ ገብርኤልን እንዲህ ብሎ አዘዘው፣ ሕፃኑን ከእናቱ ክንድ ተቀበል፣ ብዙ ገዳማውያን ወዳሉበት ገዳም ውሰደውና ከበራቸው አስቀምጠው አለው። አበምኔቱንም ሕፃኑን ከበር አንስተህ ከአንተ ዘንድ አኑረው፣ ስለ ልብሱ ስለ ምግቡ አታስብ፣ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነውና፣ ይኸውም ከእግዚአብሔር የሚወጣ ቃል ነው። ሰው በእንጀራ ብቻ እንደማይኖር እወቅ በለው አለው። የእግዚአብሔር መልአክም ሕፃኑ ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇን እንደምትታቀፍ በክንፉ አቀፈው። ከዚያ የነበሩ ሰዎችም የእግዚአብሔርን መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያት ድረስ አውጥቶ ወደ እግዚአብሔር ዙፋን አቀረበው። እግዚአብሔርም ሕፃኑ ገብረ መንፈስ ቅዱስን ባረከው። ሁለተኛም እግዚአብሔር መልአኩ ቅዱስ ገብርኤልን እንዲህ አለው፣ ወደ እናቴ ወደ ቅድስት ድንግል ማርያም ውሰደውና ትባርከው አለው። ዳግመኛ አዳም፣ ሴትና ሄኖስ፣ ቃይናንም፣ መላልኤልም፣ ያሬድና ሄኖክ፣ ማቱሳላ፣ ላሜሕና ኖህ ወዳሉበት ውሰደውና ይባርኩት አለው። ዳግመኛም አብርሃም፣ ይስሐቅና ያዕቆብ ወዳሉበት ነቢያትና ሐዋርያትም ሁሉ ወዳሉበት ውሰደውና ይባርኩት አለው። ዳግመኛም ጻድቃንና ሰማዕታት፣ ደናግልና መነኮሳት ሄሮድስ ስለ እኔ ያስፈጃቸው ሕፃናትም ወዳሉበት ውሰደውና ይባርኩት፣ የሰጠሁትን ጸጋ አይተው እንዲያመሰግኑኝ አለው። ያን ጊዜም መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ወሰደውና ሳመችው፣ ባረከችውም። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። ዳግመኛ መልሶ ወደ እግዚአብሔር ፊት አቀረበው። መድን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ ሆይ በመንግሥቴ ከእኔ ጋር ትነግሣለህና ደስ ይበልህ፣ በርታ፣ የሚደርስብህን ሁሉ ታገስ፣ ብዙ ነፍሳት በአንተ ምክንያት ይድናሉና ሰላሜ ካንተ ጋር ይሆናል አለው። ከዚህ በኋላ መልአኩ ወስዶ አባ ዘመደ ብርሃን ወደ ተባለ አባት አወረደው። ከመግቢያው በር ላይም አስቀመጠው። መልአኩ ወዳለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው። መልአኩም ከሱ ከሄደ በኋላ አባ ዘመደ ብርሃን ወዲያውኑ ተነስቶ ነገሩ እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣ። መልአኩ ቅዱስ ገብርኤልም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተሞልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደ። ሕፃኑንም አንስቶ ስሞ ታቅፎ ወደ ቤቱ አገባው። በፍቅር በሥነ ሥርዓት አሳደገው። መዝሙረ ዳዊትን፣ መጽሐፍተ ቤተ ክርስቲያንን ሁሉ ቅድስት ቤተ ክርስቲያን የምትቀበላቸውን መጽሐፍት ሁሉ አስተማረው። ከጻድቁ አባታችን ከቅዱሳን አባቶቻችን ቅዱስ ጴጥሮስና ቅዱስ ጳውሎስ በረከት ያሳድርብን፣ ይክፈለን።